የሆነ ቀን በእኔ ተናደህ ጠጥተህ መተህ እኔ ክፍል ነበር ያደርከው። ትዝ አለህ?
ይቅርታ። ይቅርታ፣ ይህን ነገር የግድ ማድረግ ነበረብኝ። ምንም ምርጫ አልሰጠኝ። አንተ ራስህ ከእኔ በላይ ጥቅመኛ ሰው ነህ።
አባቴ እየመጣሁ ነው ብሎኛል። እባክሽ ወንድሜም እየመጣ ነው። እባክሽ ልጠብቃቸው እዚህ ጋር ልቀቂኝ። እየመጡ ነው። እባክሽ ልቀቂኝ። ወንድሜ፣ አባቴ፣ እናቴ እየመጡ ነው። እየመጡ ነው። እየመጡ ነው። አባቴ፣ አባዬ፣ እባክህ ከዚህ ሴትዮ አድነኝ። ከዚህ ሴትዮ አድነኝ። እባክህ አባዬ፣ እባክህ ከዚህ ሴትዮ አድነኝ። ወንድሜ፣ እባክህ ልትገለኝ ነው። አባዬ ደረሰልኝ። አባዬ፣
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እንግዲህ ሐረግ ድራማ በዛሬው ዕለት ተጠናቋል። ሐረግ ድራማ ሲያልቅ በጣም ብዙ የሚያናድዱ የሚመስሉም ደስ የሚሉ ነገሮችንም አይተናል እና እንግዲህ ተራ በተራ ዛሬ የምተርክላችሁ ይሆናል። አንደኛው ከምንም በላይ የናታን ጓደኛ የነበረው ቢኒ፣ በዚህ ዘመን ጓደኛ ማለት ጓደኛ የምትሉት ሰው ያመናችሁት ሰው መልሶ ዙሮ እናንተን የሚወጋችሁ ሆኖ ስታገኙት ምን ትላላችሁ? የኔ ተወዳጆች፣ እንግዲህ ቢኒ ማን ይህን ያደርጋል ብሎ ይጠረጥራል። ቢኒ በጣም ታማኝ የናታን ጓደኛ ሚስጥረኛ ብቻ አይደለም ቤተሰብም ጭምር ነው። የኤፍራታ አጎት ነው። ፂንም ይወዳታል። ታዲያ ቢኒ ጓደኛ ነኝ የሚለው ናታንን ብዙ ሚስጥሮቹንም እንዲነግረውና ሊረዳው ሁልጊዜም ከጎኑ እንደሆነ የሚነግረው ያ ቢኒያም ማለት ነው። ሁላችንም ስናይ ማመን ያቃተን ዙሮ የሚወጋ ጓደኛ ልጠረጥሩት የማትችሉት አንዳንድ ነገሮች እንደሚታዩት አይደሉም። ሁላችንም አቤልን መጥፎ ሰው አድርገን እንደሳልን ሁሉ ቢኒን ደግሞ ጥሩ ሰው አድርገን እንደሳልነው አይደለም። እንግዲህ በባለፈው ክፍል ያፌት ኤፍራታን ይዟት ይጠፋል እና እንግዲህ ናታንም የእሱን ፓስፖርት ይዞበት ነበረ። ፓስፖርቱን እንዲመልስለትና እሱ ደግሞ ኤፍራታን ሊመልስለት ተነጋግረው ይሄዳል። በሰላማዊ መንገድ አይደለም እና እንግዲህ ቢኒያም አብሮት ይሄድ ነበረ እና በዛ ክፍል ላይ አቤል ከናታን ጋር ቢኒያም ያየዋል። ቢኒያም በጣም ይናደድና እንዴት ከጠላትህ ጋራ ትሰራለህ ብሎ ጭራሽ ናታንን ሲናገረው ስናይ ነበረ። ሁላችንም ለሱ ከመጠንቀቅ የተነሳ ጓደኛው ስለሆነ እንዳይጎዳ ለሱ ስለሚያስብ ነው እያልን ነበረ። ነገሩ ግን እንደዛ አይደለም። ቢኒያም የሆነ ጊዜ ካስታወሳችሁ እነ ቤዛ ቤት ፕሮግራም ተዘጋጅቶ ነበረ። የፄንና የናታንን መፈታት ምክንያት ተደርጎ በተዘጋጀው የራት ግብዣ ላይ ቢኒ ለፂ ቀለበት ሊያስርላት አይነት ብቻ እንደዚ አይነት የሚዳዳ ወሬ እያወራ ተነስቶ በዛ ሰዓት ናታን እንግዲህ ወደ ውስጥ እንግባ ብሎ ያቋርጠውና ነገ ወሬውን እንዴት ራስህን ሳትችል ገንዘብ ሳይኖርህ ሰርተህ ሳትቀይር እንዴት እህቴን ላግባሽ ትላለህ ብሎ ይናገረዋል። እንደዛ ያለው ናታን ከሱ የተሻለ ሀብት ኑሮት ሳይሆን ከሱ የተሻለ ሆኖ አይደለም። እሱም ሰው ቤት ተጠግቶ ነው ከእናቱ የሚኖረው። ነገር ግን ደህና ህይወት እንዲኖራችሁ ስራ ይኑርህ ነው ያለው። በዚህ ቂም ይይዛል ማለት ነው ቢኒያም። ከዛ በኋላ ግን ዙሮ ሄድና ከጥላቱ ከቢኒያም ጋር ይሰራል። ማን ነው ከያፌት ጋር ማለት ነው። ከናታን ጥላት ጋር ቢኒያም መስራት ይጀምራል። እንግዲህ ናታን የሚያደርገውን እያንዳንዱን ነገር ለያፌት በመንገር የናታንን ስራ ሲያደናቅፍ ነበረ። በጣም ያሳዝናል። እኔ አንዳንድ ጊዜ ማለት ነው ጥላቶቻችን በጣም የምን ማለት ጥላቶቻችን ስላችሁ ግልጽ የሆነ ጥላት አሁን የምታውቁት እከሌ እኮ ያጠቃኛል ብላችሁ የምትፈሩትን ጥላት እኮ እንጠነቀቀዋለን አይደለ? ያ ሰው እንዳያጠቃን እንጠነቀቃለን። እያንዳንዱ እርምጃችን በጥንቃቄ ነው የሚሆነው። ምክንያቱም የተጣላን ወይም ደግሞ የሚጠላን ወይም ሊያጠቃን የሚፈልግ ጥላት እንዳለ ስለምናውቅ፣ ወዳጅ ከሆነ ጥላታችን ሁል ጊዜ ካፍንጫችን ስር ነው ያ ወዳጃችን። እኛም በጣም ስለምናምነው ሚስጥራችን ሁሉ እንነግረዋለን። ህይወታችን ውስጥ አዛዥ፣ ፈላጭ ቆራጭ እናደርገዋለን። እሺ ያ ሰው ግን እኛን ዙሮ በጎን ይወጋናልና የቢኒ ማን አምኗል? አሁን ቢኒን እንግዲህ ነገሩ እንዲህ ነው። ያፌትና ናታን ከተቀጣጠሩበት ቦታ ላይ ቢኒም አብሮ ይሄዳል። እዛ እንደደረሰ እንግዲህ ኤፍራታ መሬት ላይ ወድቃ ነበረ እና ያፌት እንግዲህ እያሽሟጠጠ ናታንን ሚስትህና ልጅህን እንዴት ነው ከኔ የምትወስዳቸው? ፓስፖርቱን አምጥተሃል ሲለው ራሴን መስዋዕት አደርጋለሁ ግን የምን ልጅ ብሎ ናታን ይደናገጣል። እና እንግዲህ ይህንም አልነገርሽውም ግራ ገባው ያፌት ራሱ ይህንን የማያውቅም ማለት ኤፍራታ ካረገዘች ናታን ማወቅ አለበት ማለት ከእሷ አይደል ያረገዘችው። እና ነገሩ ግራ ገብቶታል። ሁለቱም ግራ ገብቷቸው ነበር። እንግዲህ እሷም ደግሞ ያደረገችው ነገር ተናገረች። እሱ እየሰከረ በሚመጣ ጊዜ አብረው እንዳደረች ያፌትን ከማግባቷ በፊት ታስረዳዋለች። ናታንም በጣም ደስ ይለዋል። ለዚህ ስሞታለሁ ብሎም ተዘጋጀ። ሚስቱንና ልጁን ለማዳን እነሱ ደስተኛ እንዲሆኑለት ያፌትን ሊጋፈጠው ሲነሳ በቆመበት ግን ወዳጄ ብሎ ሚስጥሩን ሁሉ የሚነግረው ቢኒያም በጩቤ ወጋው። የምር ልቤ ነው ስብር ያለው፣ ወሽመጤ ቁርጥ ነው ያለው ብሏል አንዱ ሰውዬ። እኔ ልቤ የምር ሰው እንዴት የታመነ ያመናችሁት ሰው በዚህ መጠን እንዴት ይወጋችኋል? ማለት እሱ እኮ እንደውም እሱን ተማምኖ ነበር የሄደው። እሱን ተማምኖ ቢሞት ምንም ቢል እሱ አለ ጓደኛ ያለ የክፉ ቀኔ ብሎ፣ ነገር ግን ቢኒ እንደታሰበው ሰው ሳይሆን የቀን ሰው ወይም ደግሞ ከጀርባው ሆኖ የሚወጋ አስመሳይ ጓደኛ ነበረ። እና ብዙዎቻችሁ ናችሁ የደነገጣችሁት በቢኒ ተግባር። እንዴት በቃ እንዴት ሊሆን እንዴት ሰው ማለት ይሄ እውነተኛ ላይፋችን ላይ ያለ ነገር ስለሆነ ነው። ወዳጅ መስለው ህይወታችን ውስጥ በጣም የሚተረመሰመሱ ሰዎች አሉ። በጣም ወዳጅ ለእናንተ ሀሳቢ የሚመስሉ፣ ከእናንተ በላይ ስለ እናንተ የሚጨነቁ የሚመስሉ፣ ግን እኛን ለመቅበር ደግሞ ጉድጓድ የሚመስሉን ሰዎች አሉ። ቢኒያም ማለት ይሄ ነው እና በጣም ነበር የሚያሳዝነው። አይኖ በጣም ብዙ ነገር ላይ ያስከፋው ይችላል ናታን በንግግሩ ግን እንደዚህ እስከ ማድረግ ድረስ ያደርሳል። እንዴት ከጥላቱ ጎን ቆሞ እንደዚህ እኔ በጣም ድንግጥ ነው ያልኩት። በቃ ማለት እኔ ያፌትን ስጠብቅ እኔ በጣም ነው የተገረምኩትና ቢኒ ራስ ወዳድ ነው እና ደግሞ አስመሳይ ሰው ነው ማለት ነው። ያ ትሁት የሚመስለው፣ ያ ልጅ እህትን እወዳታለሁ የሚለው፣ ያ የሚቅለሰለሰው ቢኒ ውሸታም ሰው ነበረ፣ አስመሳይ ነበረ ማለት ነው።
በአቋሙ የጸና አልነበረም። እንግዲህ እሱ የከፋ ነገር አልተናገረውም። እህቴ ጋር አጠገቧ እንዳደርስ አላለውም። ነገር ግን ራስህን ለውጥ ነበር ያለው። ራስህን ለውጥና ከእህቴ ጋር ትጋባላችሁ ነበር ያለው። እሱ ግን በዛ ቂም ይዞ ከጥላቱ ጋር በጎን በመሆን ለናታን ጥላት ሆኖ እኔ በጣም ነው የደነገጥኩት። እና ከእንደዚህ አይነት አስመሳይ ጓደኛ የሚመስሉ አስመሳዮች ያልሆኑ ግን የሚመስሉ ከእንደዚህ አይነት አስመሳይ ጓደኛ ይሰውራችሁ። ምክንያቱም አትጠነቀቋቸውም። ችግሩ እኮ እነዚህን ሰዎች ያጠፉናም ብለን በፍጹም እነዚህን ሰዎች ሁል ጊዜ እንደውም ጥላችን ከለላችን የሆነ እንደገፍባቸዋለን። እነሱ በጣም በቃ ለእኛ መልካም አድርገን ነው የምንስላቸውና ሚስጥራችንም ራሳችን መያዝ ያለብንን ነገር ሁሉ ነገራችን ነው የምንነግራቸው። ምክንያቱም ታማኝ ጓደኛ መስለው ቀርበውናል። በጣም ለእኛ የሚጨነቁ ነውና የቢኒ ተግባርን የገረመኝ ደነቀኝ። ማለት ግራና ቀኝ ማየት አልቻለም ወይ እንዴ? ኤፍራታ የወንድሙ ልጅ ናት ማለት ችግር የለውም ወንድሙ ባይሆንም የወንድሙ ልጅ እህት ናት ማለት ነው። ቤተሰቡ ናት ይመስለኛል። እንግዲህ ያረገዘችው ልጅ የያፌት ነው የመሰለው። ስለዚህ ከናታን ጋር ከእህቱ ጋር ካለያየኝም ከናታን ጋር ዝምድናም ቤተሰባዊነትም የለኝም ይመስላል ተግባሩ። እኔ ግን በጣም ነበር የደነገጥኩት። የምሬ ነው የምላችሁ። እስኪ አስቡት ያን ሁሉ ነገር በገኒ በኩል ቤቱን አስበርብሮ ብዙ ሚስጥሩን ደበቅኩልህ ብሎ እሱ ግን እኔ ማን ያምናል? እስኪ እንደው አስቡት ቆም ብላችሁና በጣም ብዙ ሰው ነው የተናደደው በቢኒ ተግባር እንዴት እንዲህ ያደርጋል ብሎ ማለት ነው። እና እንግዲህ ናታንን በጩቤ ይወጋዋል። በጣም ይዘገንን ነበር። ሁላችንም ያልጠበቅነው ነገር ነው የሆነው። እና እንግዲህ ሐረግ ድራማ እዛ part ላይ ሁሉም ነገር ዝም ይላል። ከደቂቃዎች በኋላ ሁሉም ነጭ ለብሰው ይመጣሉ። እና ብዙዎቻችሁ አልተቃጠላችሁም በዛ ሰዓት ድራማው እስከ ድራማው መጨረሻ ያላያችሁ ሰዎች ዛሬ በድራማው በጣም እንደተናደዳችሁ እርግጠኛ ነኝ። ድራማውን እስከ መጨረሻው ካያችሁት ግን በጣም ደስ የሚል ነገር ደግሞ አለው። ሁላችንም የምንፈልገው ኤፍራታ ዋጋ የከፈለችለት ፍቅሯ ፍሬ አፍርቶ ማየት ነው። ያፌትና ቢኒያም ድራማውን አጫዋች ወይም ደግሞ ድራማውን አሟሟቂ ናቸው እንጂ ሲጀመርም የዛ ቤተሰብ አባል ስላልሆኑ ልክ ተግባራቸውን ሲጨርሱ ከነሱ ርቀዋል ማለት ነው። መጀመሪያም የመጡት ለስራ ነው። እናማ የኔ መልእክት ድራማውን እስከ መጨረሻው ካላያችሁት እውነትም እንደኔ ተናዳችኋል ማለት ነው። ምክንያቱም እስከ መጨረሻው ድረስ ካልታየ ድራማው በጣም ያስጠላ ነበረ። ከተጠበቀው ማለት የኤፍራታ ልፋቷ እንደዛ ዋጋ የከፈለችለት ህይወቷ ዝም ብሎ የቀረ ነበር የመሰለን። ነገር ግን እንደዛ አይደለም። ድራማውን ላላያችሁ ሙሉውን እዩ። እኔ ግን ሙሉውን እተርክላችኋለሁ። እንደምትወዱት ተስፋ አድርጋለሁ። ላላያችሁት ግን ሙሉ እንድታዩት እየነገርኳችሁ በሌላ ክፍል እመጣለሁኝ። ጠብቁኝ። እስከዛ ግን ይህን ቪዲዮ ስትጀምሩ በ like share እያደረጋችሁ ለወዳጅ ለዘመዶቻችሁ አድርሱልኝ። እኔንም subscribe አድርገው ያበረታቱኝ። እወዳችኋለሁ። በሌላ ቪዲዮ መለሳለሁኝ። ሐረጎች ግን እውነት በጣም ብዙዎቻችሁ በማለቁ አልቅሳችኋል። ምክንያቱም በጉጉት እየጠበቅናቸው በጉጉት መጥተው እየጠፉብን በፍቅር ነው የምናያቸው። ደስ የሚል ድራማ ነበረ። መጨረሻውን በጣም ቆንጆ ነው። ምናልባት መጀመሪያው አካባቢና ግማሽ ላይ ታይታችሁ ከወጣችሁ አዎ በጣም ያናድዳል መሆን ምንድን ነው ነው የምትሉት። እውነት ግን መጨረሻውን ካያችሁት በጣም ነው የምትወዱት። እኔ ግን መጨረሻውንም ተረክላችኋለሁ። ከዛው ግን መልካም ጊዜ። Bye bye።